ስሌት። ደራሲ ብሌን ሳሙኤል። ተራኪዎች ብሌን ሳሙኤል፣ አንተነህ አስረስ ዮግዳር፣ ኤርሚያስ ገብረ ሚካኤል። ምስልና ድምፅ ውህደት አምባው ደሳለኝ።
መታበይ፣ የተቀባ ምላስና እንደ ባሉን የተነፋ ስም የላትም። ስሌት በሌሎች በር አልፋ ስትገባ የምታስቀድመው ጭንቅላቷን ነው። አንዳንድ የግል መለያ የሌላቸው ቁልሎች እንቅልፍ ያልጠገበ ዓይናቸውን እያሻሹ ያልጠና ጎኗቸው በ luxury ፍራሽ ሰትረው ወገባቸውን በቱርክ ቀበቶ ቀንፈው ያም ሆኖ ሙቀት አጥሯቸው እትትት እያሉ የለዘዘ እሸት ጨዋታቸው ሌጣ ቀናቸውን አንከብክቦ አንስቶ መትረፍረፍ ጫፍ ቢያደርሰው መለየትሽ ይጎፈንናል፣ ሽታው ይሰነፍጣል፣ ያልታደልሽ የሚል ማህተብ በሲፎራ ሊፕስቲክ በተነከረ ከንፈራቸው ይመቱላታል። ግን ደግሞ በመልካም መዓዛ ሰፈሩን አየሩን እያሰሰ የየቤቱን ሽንቁር ጥሶ በመግባት በለስላሳ ጣቶች ዳበስ ዳበስ የሚያደርገው ከሷ አቅጣጫ በኩል የሚነሳው እንፋሎት ነበር። ቀድሞ የነቁት እሱ ላይ ተጥደው ሲበስሉ ወዛም ፊታቸው ላይ ፀሐይ ትወጣለች። ስሌት ምቾት የሚሰጣትን cropped top ና slightly ripped jeans ለብሳ የቤቷን በር ከፍታ ስትወጣ በሰላም ተመለሺ ብሎ አቅፎ የሚሸኛት ስጋ ለበስ ፍጡር አልነበረም። የተከተሏት ደከመኝን የማያውቁት የእናትና አባቷ አሳቢ አይኖች እንጂ። ለሶስተኛ ጊዜ ዞራ እጇን ለስንብት አወዛወዘች። አላስቻላትም። ጠጋ ብላ በጥቁር ክፈፍ የተጌጠው frame ውስጥ ያለውን ፎቶ አቧራውን ከነጋ ለሶስተኛ ጊዜ በጥንቃቄ አጸዳችው። ፈገግ ያሉላት መሰላት። ፈገግ አለች። በጣም ፈገግ አለች። ከግርጌው እንዲህ የሚል ጽሑፍ ይነበባል። Welcome to solitude። የምስር ወጥ ሽታ በጡንቻማ እጆቹ እየቀዘፈ በሰፈሩ ይዋኛል። አባ ዮፍታሔ በእውቅ የተሠራ ጋቢያቸው ላይ የሳሪያን ካፖርታቸውን ደርበው በበራቸው አጠገብ ካለ በርጩማው ላይ ተቀምጠው ድምፃቸውን ከፍ አድርገው ዳዊታቸውን ይደግማሉ። በስተግራ ካለው መኖሪያ ቅጥር ግቢ አንዲት የታከቱ እናትና በፍሪት ጸጉሩ የበለጸገ ታዳጊ ወጣት ይቆረጣል አይቆረጥም የሚል የጦፋ ታካሮ ይዘዋል። ከነሱ ለጥቆ ስድስት ልጆችን ያለ አባት ብቻዋን ከምታሳድገው የትናየት ቤት ጸጥታ እንደ ማር እየፈሰሰ ወደ አልሰሜ ግባ በለው ሸንጎ ይወርዳል። እነ ርብቃ ቤት ቢያንስ በቀን ሶስት የሚወቀጠው ቡና ጠዋት ጠዋት ላይ የአካባቢውን ሰው ከጣፋጭ እንቅልፍ የሚቀሰቅስ ያልሞላለት ችኮ alarm ከሆነ ሰነባብቷል። በባተሌው ተሾመ በራፍ ያለፈና ያገደመ ሰርክ ይህንን ውብ ዜማ መስማት የተለመደ ነው። ኢትዮጵያ ለዘላለም ትኖር። ሸገር የእናንተ ሬዲዮ ነው። ቀና ካሉ ደግሞ በተለይ ክረምት ሲገባ እያፈሰሰች ያስቸገረችውን ግማሽ ለግማሽ የተነደለና የተበሳሳ ጣሪያው ላይ ተሰቅሎ እየጠጋገነ ሲለው በመሃል መቀጥቀጡን አቁሞ ጆሮውን ጣል አድርጎ ሸገር ሬዲዮኑን ሲያዳምጥ ማየት አዲስ ነገር አይደለም። በቅጥቀጣው መሃል ሳይሰማ ያመለጠውን ታች ሆነው ምስማር ሲያቀብሉት የሚቆዩት የሰፈሩ ታዳጊ ልጆች ዙሪያውን ከበው ምንም ሳያጓድሉ አጣፍጠው ይተርኩለታል። የምታመልጣቸው አንዲትም የነገር ጫፍ የለችም። በጨዋታ መሃል መዓዛ ብሩ ትሞት ብሎ ከማለ የሰማውም ያልሰማውም ያምነዋል።
እትዬ እንኳን በቡና ወሬ መሃል ያሙታል። አይ ተሾመ፣ እሱና የሬዲዮ ፍቅርማ አይጣል እኮ ነው። ለወሬም አይመች። ይኸው ቤትህ በእሳት ነደደ ቢሉት ወይኔ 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 ሬዲዮኔ እያለ ቅልጥ ያለ ሙሾ ነው የሚያወርደው። ከምላሴ ጸጉር ይነቀል። እንዲያውም ወደ ሬዲዮኑ ሰዎች ሾሞ በገላገሉን ይላሉ። አንቷን ቺኮቭ ግንብ ስር ካለች ሸጓጣ ላስቲክ ቤት ውስጥ ተደላድሎ አንድ አጣው፣ አንድ ሰው አጣው እያለ ላንቃው እስኪሰነጠቅ ይጮኻል። የደቃቃን ጤፍ ታክል ትንሽ ሙቀት ብቻ ይበቃት የነበረውን በጉሎ ቅጠል የተጠቀለለች ቀላጭ ልቡን ከተሰቀለችበት ለማውረድ እንደ ሰብለ መሸሻ ክርታስ ርቆት ዋይ ዋይ ሲል ሮሮው ራጉኤል ድረስ ያስተጋባል። ክልሉን አልፎ ጎራ ለሚል እንግዳ ተንጠራርቶ ለማውረድም ታች ሆኖ ወደ ላይ ተወርውሮ እንደ emerald በሚያበሩ አይኖች የሚገፋ ኃይል ያስፈልጋል፣ ጉልበት ያስፈልጋል ሲል ይደመጣል። ኤልቪስ ጸጉሩን በፐርማ አስተኝቶ በአንድ ድንጋይ ሁለት ወፍ እንዲሉም ኮሌታው ረጅም አንገቱን እየታከከ ወደ ላይ ቆሞ በሱ ቦታ አቤቱታውን ለአምላክ እያሰማለት፣ አንዳንድ አርቆ አሳቢዎች እንደሚሉትም ያኔ በሁለቱ ንክኪ የሚፈጠረው ኩርባ ሰበቃ ለሚጽፋቸው ሸሚዝና ፍቅር ጠቀስ ግጥሞች inspiration ሊሆኑት እንደሚችሉ ጥርጣሬያቸውን ለሰፈሩ ቢያዳርሱትም ድንጋይ አርስ ወንዝ ማንነቱ አንድችም ግድ ሳይሰጠው ለዘመናት ጸባዩን ሳይቀይር ከተጎለተ ገራም ኮረብታ ላይ ቁጭ ብሎ ክራሩን ያከራል። ብቻዬን ቁጭ ብዬ ክራሬን ስቃኘው ለካስካ አንቺ በቀር ሕይወቴ ባዶ ነው። ለካስካ አንቺ በቀር ሕይወቴ ባዶ ነው፣ ባዶ ነው። ከአንድ 15 እርምጃ በኋላ አንድ ሐሙስ ወይ አንድ ሞት የቀሮ የቆርቆሮ አጥር ተማምኖ ከቆመ ጠባብ የሸምበቆ ዛኒጋባ ውስጥ ልብስ ሰፊው ጋሽ ኢሳያስ የመስኪና ስፌታቸው ላይ አቀርቅረው የአካባቢውን አሮጌና አዲስ ልብስ ሲጠቅሙ፣ ጅንስ ሲቀዱ፣ ሲያሳጥሩና ሲያስረዝሙ ይውላሉ። ሰውና ጊዜ ሲሳደድ የፊተኛው ጨርቁን ጥሎ እጆቻቸው በገጠሙት ተስፋ ተሰንዶ ከእግራቸው በታች ጡም ዜማ ይንቆረቆራል። ስሌትን እንደ መደነስ አረጋት። 100 ሜትር ያህል እንደተራመደች ከበስተኋላዋ እንኳን ደስ አላችሁ የሚል እየተሳበ ወደ ላይ የሚወጣ መሰላል ድምፅ የሰማች መሰላት። አብራ መውጣት ማንሰራራት አሰኛት። ዘወር ብላ አየች። ከቤቷ ፊት ለፊት ካለው እትዬ አስቴር ቤት ብዙ እግሮች ይወጣሉ ይገባሉ። ደመነፍሷና ምኞቷ ተጋጩና በተቃራኒው ጎንበስ ብላ እግሮቿን ቃኘቻቸው። ፈቃድ የመጠየቅ አይነት፣ ዛሬስ ወዴት ነው የምታደርሱኝ አይነት፣ ከዳንኪራው እንቀላቀል፣ ከምርቃቱ እንካፈል፣ ወይስ ከይሉኝታ ተገንጥለን ከነጻነት እንጣበቅ? እግሮችም በለሆሳስ መለሱ። ስሌት ሆይ ነጻነት ብትያስታውሽ፣ ነጻነት የአበባ መሸጫ ሱቅ ነበር እንጀራና ጠለላ ለመጀመሪያ ጊዜ የተዋወቁት። ይሄ የምትወጂው ገጸ ባህሪ እንጀራ። ምነው መጽሐፉን እንኳን በቦርሳሽ ይዘሽ የምትዞሪው? እና ምን አሰብሽ? ያንን ለማወቅ እኛ እግሮችሽ በአእምሮ ቦታ መሆንን ተመኘን። ደግሞ ይሄ የልብ ጓደኛሽን አእምሮን ማለታችን አይደለም። እንገምት ወይስ እንለካ? አዎ፣ ብዙ ካሬ ላይ ያረፈው ሐሳብ ስሌት ሂጂና ከአበባ መሸጫ ሱቅ ለተመራቂው ጎረቤትሽ የእንኳን ደስ ያለሽ ስጦታ ግዢ የሚል ነው አይደል? ሄድፎኗና እሷ ተያይዘው በ70 ደረጃ አድርገው ሁሉን ቻዩ ሆደ ሰፊው ፒያሳ ውስጥ ገብተው ሳይጠፉ ቱራኮ አካባቢ ካለ አንድ ሱቅ ገባች። የሆነ ነገር እየተጉተመተመች ቦርሳዋን መበርበር ጀመረች።
ይህ መዘዘኛ መጽሐፍ ምን አባቱ ንስና ነው? ኡፍ ምስቅልቅሌን አወጣው እኮ። እኔስ ግን እሷን መስል ይሆን? አቤት ሲያሳምራት እኮ ወለላይ ሰፈፍዬ መረቅዬ ሲላት።
ምን አልሽኝ ቆንጅዬ? እኔን ነው?
ምን ምንድን ነው የምታወራው? እስቲ ያንን ማስቲካ ስጠኝ።
የራስ መኮንን መንገድና እዚህም እዚያም የሚረግጠውን ሐሳቧን ተያያዘችው። ቆይ ግን እሱስ እንዴት ይሆን የሚያያት? አገኘችው ይባልና እሱ ራሱ ሌላ እሷ ማለት ሌላ ስሌት ብትኖረውስ? እሷ ራሷ ሁለተኛዋ ሴት አለች እና ደግሞ ሶስተኛዋን ሴት የእሷን ጠለላ እሱ የት ያውቃታል? እሱም ከራሱ እያወዳደረ ወላ እያነሳት እሷን ቢጥላት ወይ ደግሞ በአመልካች ጣቱ ላይ አስቀምጦ በዝንጋ የሚያሽከረክራት ወይስ በባዶ ቀዳዳ የሚያንጠባጥባት እንጀራ ነው የሚወጣው? ምን ይሆን የሚጋገረው በሰማዩ ምጣድ ላይ? ነገሩ ወዲህ ግድም ነው። ለአስፍቶ ዘላዩ መሬትን በስንዝር ለሚለካ ስሌት አትታይም። ምናልባት አፉን ከፍቶ ለሚራመድ ቀጨል ቀጨል እንደ ማር ጠብ ትልለት ይሆናል። ጸጥ ልታሰኘው ወይ ደግሞ ልታጓጓው ወይም አለ ልትለው። ብቻ መንገዱ መንገድ ባይሆንም መንጎድ ያምራታል። ብርዱም አይበርድም፣ ግን ደግሞ በደረቁ ያሳክካል። ውይ ውርር አልቦ ሙቀቱስ ቢሆን ባዶ መታበያ ውስጥ ተዘንቆ አንጀት አያደርስም። እያናፋ ቆዳ ለመግለብ ይታገላል እንጂ። ቢላጥ ሌላ ተደራራቢ ገላ ያለው ከዚችም ከዚያም የመነተፈው መስኮት ነፍሷ ሲታደገው ብን ብሎ ያልፋል። እንደ ነፋስ ሲላት አራጋቢ ናት፣ ለራሷ እረፍት የምትሰጥ። እሷ ግን አላለፈችም። እቺ መገናኛ አድማስ መሆኗን ብታቅ ኖሮ የአድራሽና የተደራሽ ጉዳይ እንዲህ ባላሳሰባት ነበር። ወስቶ እንዲመልሳት ትባትታለች። አንዳንዴ ይሳታታል በል፣ በዚህ ጋር አልፋለች የማይባልበት፣ ቆይ ትንሽ ጠብቁ ትመጣለች የማይባልበት። አልሄደችም፣ አትመለስም፣ እንደወጣችም አትቀርም፣ ኮቴ የላትም። ፍስስ ነው የምትለው። የፈሰሰ ሰው እንደሚታፈስ ግን አሁን ነው የገባት። በረዶ ሰርቶ ያውም እንደሚጨበጥ ሆኖ። ራሷ ጥም ቆራጭ አይደለች? በይ ሲላት የምታስቀረው አላት። ትንሽ ትንሽ እየቀለጠች አሁን ወንዝ ናት። ሳያቅማሙ ይወርዱላታል። ኃጢአታቸውን በእሷ ሊያጥቡ ወይ እነሱ እንደሚሉት ሊገለጡ። የውስጥ አዋቂው በእንጥልጥል ሲቀር ዛፍ ላይ እያንዣበበ፣ በቤተኛ እጆቹ ቢላዋ እየሳለ፣ በጠባብ አይኖቹ ቀን እየጠበቀ ሁሉ ቦታ ቦታውን ለቆ ደንቀፍ ሳይላቸው ይሄን መላላጥ ኑሮ ይሉታል። እና ታዲያ አውራጅ አይጠፋም፣ ተጠግቶ ስም አዋጭ። በቀን ሶስቴ ከማወራረጃ ውሃ ጋር ከራሷ በገፍ በተቀዳ እንደገና ገናና እሷ። ስሌት ግን ምን ተዳዋ? በፍጭቷ ሐሳብ ነክሶ ይዟታል። እንጀራ ጉሮሮዋ ላይ ተሰንቅሮ ወይ አልዋጠችው አልተፋችው፣ ግን ምንም ቢከፋ ፈቅ አትልም። ትጎተትለታለች። ያኔ ወጥ ቅርጽና ገጽ ያበጃል፣ ገልጣ የማትጨርሰው። ይህ ከገጾቹ አንዱ ነው። እሷ ሕይወትና በሐሳቧ የነገሰው እንጀራ አሉ ተመራርቀው 3 ዓመታት አላለፉም ቆሙ እንጂ ቀጥ አድርገው ይዘዋት።
ይህን እንጀራ ማን ጮሆ ገፋ ሊያደርግ የብክነት ግሬደርም ቢሆን እኔ እናንተ አብረን ሰብሰብ ስንል ሲያምርብን ለጥቂት ቀንም ቢሆን ከሀሳቤ መጥፋት በድልል ገበያ ከጥፍር የተዋጣ ዝግን ቃል ያስመነዝረኛል። መቼም አንተ ጥልቅ አንባቢው ራሴ የተደገፈው አረግራጊ ወይም ልቅላቂ ጉጉት እንዳልሆነ አይጠፋም። ይኸውልህ የሚያርቅ መደብ ከሸገር የተማሰ ንጥር አፈር እንጀራ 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 ስለ ሶስቴ ወይ 300 ጊዜ ማለቴ አፌ ደጅ ስታድር ጥርሴን ሳልነክስ አባብዬ እውጥሃለሁ። እንደ ናና ከረሜላ ሳትጎረብጠኝ ታጥፈህ ታርፋለህ። ተጣጥፈን እንተርፋለን። ፊደላት ሙሾ ሳይወርዱ እኔ ሉጣ እኔ ሉጣ ዕጣ ሳይጣጣሉ ማለፍን ማሳለፍን ስችልበት ያልነካው ጠርዝ የለኝም። ግን የተንዘረፈፈ ስሪቴ የተዋጦ ሲያውቅ ይልቅ አደብ አስይዘህ መሀል አመጣኝ፣ ተጠጋኝ፣ በጣም ተጠጋኝ። አንተ ልክ ነህ ሳትለካ። ጉሮሮዬን ፈጥርቆ ካልወጣ ብሎ የሚታገለኝ ተሸርፎ የሚወድቅ ቅሪት የለህም እንጀራ። ባይሆን በመርፌ ዓይን ተስበ ተስበ አታልቅም። ከዚህ እስከ ደብረ ሊባኖስ የሚሰፋ ምናኔ ነህ ታውቃለህ። እንጀራ ሳረሳው ቁጥሮች ሁሉ ከያሉበት ተጠራርተው ችቦ ቢሆኑ እነሱን አስጭሰ ድምፅህን አጥፍተ አንድ ብቻህን የምትነድ እሳት ነህ አንተ። ለዓለም ጠለለዋ ለእኔ ጠብታ ይበቃኛል። እንጀራ አሁን ግን ወዴት አለ?
ይህንን ስትለው ቀስ እያለ ተጠጋት። በወዛም ፊቱ ይተሻሻት ጀመር። ጣቶቿን መደባበስ ያዘ። በለሆሳስ እያወራት ደረቷን እየነካካ
ስሌትዬ የኔ ምቹ ቤት ይሄ ነው። ከሌሎቹ አብልጣ የወደደችኝ ለእሷ ምን አይነት የተለየ ፍቅር ብሰጣት ነው እላለሁ። ሩቅ ሆኜ ስታስብኝ፣ በጣም ስታስብኝ ይታወቀኛል። ከንፈሬ ይንቀጠቀጣል። አሁንም አሁንም ምላሴን መንከስ ጀምራል። ትንፋሼ ቁርጥ ቁርጥ ይላል። ልቤም በኃይል ይመታል። ከቅርብ ጊዜ ወዲህ ግን ውስጤን እንደ ድሮ ስለኔ እንደማታስብ ነገረኝ እና ማሰብ ገባኝ። የደረስኩበት ነገር ቢኖር አንቺ ነበርሽ ይበልጥ ፍቅርሽን የምትገልጪው የምታባቢ፣ ያለኔ መኖር የማትችይ ነበር የሚመስለኝ። ስትርቂ ልፈልግሽ መጣሁ። ከአንቺ በላይ አፈቀርኩሽ ይሆን? ብቻ እፈልግሻለሁ። ስታስቢኝ ደስ ይለኛል። የኔ ዓለም እሱ ነው። እንጀራ እንጀራዬ ስትይኝ አይኔ ክፍት ክፍትፍት ይላል። አካባቢዬን ራሴንም ማጤን እጀምራለሁ።
በፊት ቢሆን እንኳን እንዲህ ቀርቧት ገና በሯን ከፍቶ ሲገባ ነበር የምትሆነውን የሚያሳጣት፣ በሰውነቷ እሳት የሚለቅባት። አሁን ግን ምንም አልተሰማትም። በረዳት። ድንገት ብርድ ልብሱን ከላያቸው ላይ ምንጭቅ አድርጋ መሬት ጣለችው። ጎንበስ ብላ የጠዋት ጫማዋን በዳበሳ መፈለግ ያዘች። ከጀርባዋ መጥቶ ወገቧን ያዘው። ፊቷን ወደ እሱ ሊያዞር ታገላት።
አስበረድሽኝ እኮ። ወዴት ልትሄጂ ነው በዚህ ሰዓት? እንዴ ገና ከሌሊቱ 7 ሰዓት።
ተጠጋት።
እባክሽ ቀፊ።
ልቀቀኝ፣ ልቀቀኝ ነው የምልህ።
ጮኸችበት። ያልተለመደ ሁኔታው አስደነገጠው። ጆሮዎቹን በእጆቹ ያዘ። ከአልጋው ላይ ዘላ ወረደች።
ትሰማኛለህ? እስካሁን ዝም ብዬ አዳምጫለሁ። አሁን ደግሞ በተራ ስማኝ። አይዞ ብዙ አላወራም። በዛ ላይ በፊት የምታውቀኝ አይነት ምቹና ለስላሳ አይደለሁም። ሌላ መኝታ በጊዜ ፈልግ። ተደብቄ ሰው ልኬ ምናምን የለውም አላስብልም። እንጀራ ትሰማኛለህ? ስሌት የለችም። እንዲህ በግላጭ እነዚህን አሳዛኝና አማላይ አይኖች ውስጥ እያየሁ የለውም እልሃለሁ። አዎ በጣም የለውም። የበለጠ አፍቅሬሽ ይሆን ነው ያልከው? በደረቅ ሌሊት ምን ነው ባታስቀኝ። እልህ ይባላል። ላስተዋውቅ ለምን ችላ ተባልኩ ብለህ ነው እና
አላስጨረሳትም።
እባክሽ የኔ ቆንጆ እንዳንቺ የሚወደኝ የትም አላገኝም።
ቃል አልወጣትም። ዝም ብላ በሚያማምሩ አይኖቿ ለረጅም ደቂቃ ስታየው የሚወደው ትኩስ ምግብ ፊት ለፊቱ እንደተቀረበለት ሁሉ ሊጎርሳት ምራቁን ዋጠ። ተስገብግቦ አቀፋት። ምንም አላለች። ከዚህ በፊት አሰምታው የማታውቀውን አይነት ደስ የማይል ሳቅ ያሉበትን ክፍል ሞላው። እጆቹ ሳያዛቸው ታዘዙለት። ቀስ እያለ ከወገቧ ላይ አላቀቃቸው። ደረቱ ላይ አመሳቅሎ ቁጭ አደረጋቸው። በሚያሳዝኑ አይኖቹ አያት አያት።
ልቀቀኝ!
ለቀቃት። እንጀራ የተሰበረ ልቡን በእጁ ደግፎ ይዞ ወደ ኋላው መለስ ብሎ ሳያይ ሹልክ ብሎ ወጣ።
ቃት ወደ ሀገር ፍቅር የሚያስወጣውን ዳገት ትታ ወደ ሲኒማ አምፒር የሚወስደውን መስመር ይዛ ነጎደች። የተቆላ ቡና የሸተታት መሰላት። ቆም ብላ ከየት እንደመጣ የማይታወቀውን ጠረን በአፍንጫዋ ሳበችው። ተደራሽነቱ ግን ለመላው እሱነቷ ነበር። ቀስ ብሎ ትኩስ አፍለኛ እንጀራም በርበሬ ተበትኖበት የእናት አባቷ ምስጋናና ምረቃትም ተሰማት። በጠላ የተሞላ ቀዝቃዛ ብርጭቆ ሲነኩት ሰውነት ውርር የሚያደርግ ልክ ለዛ ያለው ሙዚቃ እንደ መስማት ደንሽ ደንሽ አላት። ከልጅ እስካሁኗ እሷ ድረስ ሐዲዷ ላይ ዝርግትግት ብሎ መንገዱን ጀመረ። ባቡሩ ደረሰባት። በሩ ወለል ብሎ ተበረገደ። ግቢ፣ አረ ግቢ ባክሽ፣ አትግደርደሪ፣ መመለስሽ አይቀርም ስሌት። ከዛ ጋር የተያያዙት ጉዳዮች በሙሉ ተክተለተሉ። ሃይ ባይ ተቆጪ መላሽ አልነበራቸውም። እስካሁን ላባ የሰካች ያህል ቀሏት እንዳልተራመደች ሁሉ cross body bag ዋ የከበዳት መሰላት። ነፃ ሀብቶቿ እነዚያ ሁሉ ታጭቀውበት የተቆላ ቡና፣ ባለሱቁ ሸምሱ፣ ኮሽ እደጊ፣ ቅዳሜ ከሰዓት እንትን ፊልም፣ በቆሎ ጥብስ፣ እርጥብ ጥብስ፣ ዶፍ ዝናብ። እዚህ ቤቶች ሰው የለም እንዴ? እንኳን አደረሳችሁ። እንደው አፈር ስሆን ብሉ እንጂ። ወይ አይዞ አይዞሽ፣ እኔን ምን ነው ለእኔ ባረገው። የትልቅ ሰው ምርቃት፣ ትንሽ ትልቁን ማክበር፣ እጅ አስተጣጠብ፣ ትህትና፣ አጭር ዝምታ። ተጫዎች እንጂ። እሺ። ረጅም የሚጎተት ሳቅ፣ የሚንገዳገድ ሳቅ፣ መብረቅ ሳቅ፣ አስታማሚ ሳቅ፣ ምን ይሉኝ ሳቅ፣ በዓል፣ ሽታ፣ ዘመድ ጥየቃ፣ ጨዋታ፣ መተሳሰብ፣ ፍቅር፣ የሰፈር ልጅ፣ አብሮ መብላት፣ መሻማት፣ መበሻሸቅ፣ ከራሳቸው የተጣሉ ነፍሶች፣ ሰው ፈላጊዎች፣ ከክፋትና ከምቀኝነት የራቁ ልቦች፣ አመስጋኝ ልቦች፣ የታሰሩ ልቦች፣ መንገደኛ ልቦች፣ ኩሩ ልቦች፣ ራሳቸውን የሚያዳምጡ ሌላውንም የሚያደምጡ፣ ለቅሶ የሚደርሱ እናቶች፣ አዛኝ ልቦች፣ ያደቡ ልቦች፣ ቁጥብ ልቦች፣ ፈሪ ልቦች፣ ከልብ ወዳጆች፣ ለማቀፍ ብቻ የተፈጠሩ የሚመስሉ ክንዶች፣ በወሬ መሃል ሳይታጠብ ተረስቶ ከነ ምግቡ የተንከረፈፈ እጅ፣ ማንም በፍቅር የሚገባበት ክፍት በር፣ የማይዋሹ አፎች፣ እርብትብት ከንፈሮች፣ የቀናው ያልቀናው፣ ፀሐይ፣ ደመና፣ የዝናብ ስልት ያለው ዳንስ፣ ሲነጋ ሲመሽ ድንግዝግዝ ሲል ዘንቦ ሲያባራ 6፣ 7፣ 8 ሰዓቶች ሁሉ ኃይለኛ ንፋስ፣ መሯሯጥ፣ ንፋስ የሚያባርረው ወረቀት፣ ለመያዝ አብረውት የሚሮጡ እግሮች፣ አስቂኝ ትዕይንት፣ ውሽንፍር የሚገርፈው ዛፍ ሲንሿሿ፣ እባክሽ እባክህ እንብላ፣ ግዴለም እኔ ይቅርብኝ፣ ላንተ ላንቺ ይሁን ለሌላው ማካፈል፣ ሐዘንሽ ሐዘኔ፣ የሚወቀጥ ቡና፣ የጎረቤት ማዛጋት፣ ወፍራም ሳቅ፣ ቀጭን ሳቅ፣ የንዴት ሰላምታ፣ እርምጃ እርምጃ እርምጃ፣ የፈንጠዝያ አካሄድ፣ ደረስኩበት አካሄድ፣ አመለጠኝ አካሄድ፣ ኧረ ጥጋብ አካሄድ፣ ምን ቸገረኝ አካሄድ፣ ምን ታመጣለህ አካሄድ፣ እኔ በልጣለሁ አካሄድ፣ የአካሄዶች ሁሉ አካሄድ፣ ኮከብ አካሄድ፣ ጠልቆ ተመልካች፣ ለምን ይቅርብኝ ተመልካች፣ ባካኝ፣ አባራሪ፣ ተባራሪ፣ አውቆ የሚያዝ የሚያያዝ፣ ዘላይ፣ አዘላይ፣ ታካች፣ ተስፈኛ፣ ራሳቸውን የሚያውቁ፣ ብዙ ሰው የሚያውቁ፣ ያገኙትን ሁሉና የሚሰሙ የሚመርቁ፣ ቀስ ብለው የሚያወሩ፣ ሆነ ብለው ጮክ ብለው የሚያወሩ፣ የተጣላ በማስታረቅ የተጠመዱ፣ ፈራጅ አስፈራጅ፣ መዓት ጊዜ ኖሯቸው ዓለምን በጫንቃቸው የተሸከሙ የሚመስሉ፣ የበዛ ግዴለሽነት የተጠናወታቸው፣ ከጆሮና ዓይን ብቻ የታሰሩ የሚመስሉ፣ ቅርብ ሆነው ሩቅ የሚመስሉ፣ ሱሪያቸውን አስሬ ከፍ የሚያደርጉ ዝንጉዎች፣ ንቁዎች፣ ጠርጣራ፣ ሲነጋም ሲመሽም አማኝ፣ ወላዋይ፣ አጥብቆ ጠያቂ፣ ቶሎ ረሺ፣ አኩራፊ፣ ፊቱን ቅጭም ያደረገ ሕፃን፣ የሚፍነከነክ ሕፃን፣ የውሸት ቁጣ፣ የተበሳጨች እናት፣ ደስታዋን ለማካፈል የምትጣደፍ እናት፣ ቀሚሳቸውን ሰብሰብ ለቀቅ እያደረጉ ከወሬ ጋር ቡናቸውን የሚያወራርዱ እናቶች፣ የእናት ቀሚስ፣ የአባት ግሳጼ፣ ዳቦ ሲቆረስ፣ ቤተ ክርስቲያን፣ ስግደት፣ ሳር፣ የሚቆረቁር መሬት ግን የማያሳምም ጃንጥላ የያዙ ሴቶች፣ የሚረግሙ እናቶች፣ እሱን ተከትሎ ብዙ አይነት color ያለው ንጹሕ ሳቅ፣ እንደ እናት የእናት ያህል የሚዳብሱ የጎረቤት እናቶች፣ የእኔ ቆንጆ ነይ ሳሚኝ እንጂ አሁንም አደግሽ፣ መታፈሩ ነው። የአባታችሁ ያህል የሚኮራባችሁ የጎረቤት አባት፣ ነይ እስቲ ነይ እስቲ ስለትዬ ጎበዝ፣ ብሽቅ የሰፈር ልጆች፣ እኝኝ ያለ ዶፋም ቀን፣ ሌላም ሌላም ብዙ ብዙ ነገር። መሐሙድ ሙዚቃ ቤትን አልፋ ቁልቁል ወደ ቸርችል ወረደች። እናቷን ክፉኛ ናፈቀቻት። የደግነት መስፈሪያ፣ የመልካም ነገሮች ምሳሌና ልጅነቷ። የግሪሳ ጥልፍልፎሽ በሾኬ ያልጣላት በሌጣ እግሯ የቆመችው ጎጆዋ ሆደ ቡቡ መግቢያ አላት። ግራና ቀኝ ሳያማታ የሰው ትንፋሽ የሚከፍተው፣ ለማንም ሳታዳላ ያለ ስስት የምትጋራው፣ በገንፎ ከምታስታቅፈው በቅቤ ከታሸ ቂጣ ጋር ነበራት እናቷ። እሱም ብቻ አይደለም፣ ዓይን ላለው ገርበብ የሚደረግም ተከርችሞ የሚቆለፍ መዝጊያ አላት። ገና ከጠዋቱ በደግነት የጫጨች፣ ክፋት በባጣ ቆይን ሊመረዝራት አሰፍስፎ የሚጠብቃት ተወራጅ አዳፋ ጨርቅ ናት። የግድግዳዋ ልስን ስትሰማ በኖረችው አሮጌና ከቡጭቅ ሌማቷ ፈቅ ሳይል በተጠቃቀመ ስፌት ወጓ እየተቆለፈ አልቆ የሳሳ አካሏ እዚህም እዚያም ተበታትኗል። መዓት ግድግዳዎች በእንቅልፍ ትንፋሻቸው ካልተሟሻ አፋቸው አፋፍሰው ከደጃፋቸው ጠርገው የጣሉት ግማሽ እውነት ሲጓተት ሃይባይ ጠፍቶ ተማጽኗ ረባቷል። እንስቲቱ ግን ለደረቅ ጉሮሯ አንድ ጉንጭ ፍቅር ከጓዳዋ ቢሾምላት ነበር ህልሟ። ዓይንና ጆሮዋ ተራርቀው እየተኙ በጎጆዋ ስምም ሆነው እንደማያድሩ በጣራ አልባ ግልጥ ነፍሷ ኮተት ጎድኗ በነጠረ ማንነቷ አፍታቶ ከፍ ብሎ የሚያይ የእግዜር ዓይን አገኘችና ከዓለም በጊዜ ተፋታ በጀርባዋ ለዘላለሙ ተጋደመች። ስሌት ዓይኖቿን ባቀረሩ። ከሐሳቧ ነቅታ ቀና አለች። አንድ አፍታ ሁሉ ነገር ጸጥ እረጭ አለ። እምባዋን በአይበልቧ አጠረገች። አዎ አየችው፣ ወይም ያየችው መሰላት። እንጀራን፣ እሱን ወይም እሱን መሳይ። ዓይኗን አሸት አሸት አደረገችው። ማረጋገጥ ፈለገች። በደንብ አየችው። አዎ እንጀራ ነበር። ከወዲህና ወዲያ ቆዳዋን ወጥረው ይዘዋት የቆዩት ሐሳቦች ጠላት የመጣባቸው ይመስል ወዳገኙት ስርቻ ተቀረቀሩ። ፈገግ አለች ላፍታ። ወደ ሐሳሷ የመጡባት አዛውንቱ አባባ ቀለመወርቅ ጋቢያቸውን እየጎተቱ ዱላቸውን ቀስረው ውርጋጥ ማቴ ሁላ እዚህ ከምትራገጥ ቤት ገብተህ እናትን አታግዝም፣ ጥናት አታጠናም ሲሉ በነጎድጓዳማ ድምፃቸው ወደየቤታቸው እግሬ አውጭኝ ብለው የሚፈተለኩት ሕፃናት፣ እርሷም ውርጋጥ ሐሳቡላ በተለይ እስካሁን በእንጀራ ላይ ስታድሞ የነበራችሁ እሰይ ዋጋችሁን ነው የአባባ ቀለም ወርቅ ዱላ ይዘዝባችሁ ማለት ሁሉ ቃጣት። ድንገት ተላላፊ ወይም ተናዳፊ መንገደኛ፣ ያው ስያሜው እንደ ሰሚው አተያይ ይወሰናል።
መልካም የሴቶች ቀን ቆንጂዬ
አላት። ፈገግ አለችለት።
ተሳስተሃል ወንድሜ፣ መልካም የእንጀራ ቀን ነው ዛሬ።
ኦ
እኔን አልሰማውም ነበረ ቆንጅዬ። እንጀራም ቀን ወጣለት እንዴ?
አላት እጥፍ ፈገግታ ጨምሮ።
አዎና፣ ግጥም አድርጎ ከዛሬ ጀምሮ በየቀኑ ይከበራል።
አቦ ያርግልሽ ቆንጅዬ።
አልገባህም እንጂ አንተም የሌላው እንጀራ ነህ
አለች በለሆሳስ። መንገደኛው በወንድሙ ጂራ ዘፈን
አለች አለች ሺዜር አለች አንድ ቦታ፣ አለች አለች ሺዜር አለች አንድ ቦታ፣ አለ ገና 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 አለ ገና የኔ ስጦታ፣ አለ ገና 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 አለ ገና የማታ ማታ፣ አለች አለች ሺዜር አለች አንድ ቦታ፣ አለች አንድ ቦታ።
ቁልቁል ሮጠች። እንጀራን መሳዩ ያየችበት ቦታ አይታይም። ማልቀስ አማራት፣ መሳቅ አማራት። የሆነው ግን ቀጭን ሰውነቷ እነዛ መንገድ የመሯት ፍለጋውን አብረው ያጣጣፉትን ዝናብ እንደመታው ትልቅዬ ግንድ አሁን የመከራ ያህል የገዘፉትን ተባባሪ እግሮቿን መሸከም አቅቷት እነሱን መክዳቷ ቢሆን ነው። ከጂና ተገጂው ማን እንደሆነ ወደፊት የምናየው ነገር ይሆናል። እሱም ከጂም ተከጂም ካሉ ነው። 99,000 አውንስ አለመርጋት ቀርቶ በጠርሙስ ቤቱ ያኖረው ራሱን መክዳት ከየት መጣ በማይባል አንገትጌ ራስጌ ግርጌና ሁለንተናዊ ንፋስ ማናለብኝ ንቅናቄ በየጊዜው በመበጥበጡ ውስጡ የተሰገሰጉትን ፈቃደኛም ሆነ የአካባቢው ጎርፍ አምጥቶ የጣላቸውን ነሆለሎች አስወጥቶ ብቸኝነቱን መርጦ የሱ የመከዳት ፍሬም ግን በቁሙ እንደ እትዬ ሽታዬ ሐረግ ተንሸርግጎ ከፒያሳ መርካቶ ድረስ ያለ ፎቶሾፕ ይታያል። ስሌት አመሻሽ ላይ ከአይምሮ ጋር ለመገናኘት ቀጠሮ እንዳላቸው ስላስታወሰች ሰዓቷን ተመለከተች። ለካ ሰዓቷ እንደ ድፎ ዳቦ ተጎምሶ ውሃ ካቆረ አንዱ የአዲስ አበባ አስፋልት ውስጥ ወድቆ መስራት አቁሟል። እንዲሁ ሰዓት ማሰር ደስ ስለሚላት ብቻ እንዳረገጁ ትስ ባላት ጊዜ ባለ አሮጌ ሰዓት ማደሻና luxury ሰዓት ቤቱ ማቴዎስ አባተ በሐሳቧ መጥቶባት ፈገግ አለች። ያን ሰሞን የተነጋገሩትን አንድ ባዕድ ድንቅን ሲልባት ዛሬም ጊዜ ኖሯት ብትሄድና ብታወራው ወደደች።
ማቴዎስ፣ ጋሽ ማቴዎስ፣ ማለቴ ዶክተር ማቴዎስ፣ ሁሌም ስላንተ የሚገርመኝ አንድ ነገር፣ ምን አንድ ነገር ብቻ ብዙ የሚገርመኝ ነገር አለ። ሰዎች አንዳንድ ነገር ሲያወሩ ብሰማም ከአንተ ከራስህ አፍ መስማት በመፈለጌ ነው ዳር ዳር የምለው።
ስሌት፣ ደግ አድርገሻል። ከራሱ ከምንጩ ለመቅዳት መፈለግሽ። አየሽ ስሌት፣ ሁላችንም ይህንን ብናደርግ ራሳችንን ካላስፈላጊ ሕመም፣ የማይቆም ስቃይና ክስረት፣ ከጭፍን ፍርድ ወይም ፍርጃ እንታደጋለን። ስሌትዬ፣ በመቀጠልም ጋሼ የሚለውን ተቀጥላ አስቀሪልኝ። ግፋ ቢል አንድ 10 ዓመት በልጥሽ ነው። እውነቱን ለመናገር እነዚህ ከስም ፊት የሚደነቀሩ ማዕረጎች ብዙም ደስ አይሉኝም። ማሳሳቻ ይመስሉኛል። ይሄ ተራ ማደናገሪያ፣ ማደንቆሪያ ምናምን። ሰዎች ያወጡልኝ ስሜን ግን እጅግ እወደዋለሁ።
አዎ፣ እሱን ነበር ልጠይቅ ያሰብኩት። ከዛ በፊት ግን አንድ ጥያቄ ልጠይቅ። ፒያሳ ላይ ተቀምጦ መገናኛ ሰዓት ቤት ብሎ መሰየም ትንሽ አይከብድም? ይህ ነገር የፒያሳ ሰዎችን አያስቀይምም ትላለህ?
ለምን ይቀየማሉ? ስሌት እመኚኝ አይቀየሙም። እንደውም ደስተኞች ናቸው። እኔን ከተቀየሙ ራሳቸውን ሊቀየሙ ነዋ።
ማለት አልገባኝም። ይቅርታ አድርግልኝና የአንተ የሱቁ ስያሜ ታሪካዊ አመጣጥ ከእነሱ ሕይወት ጋር ምን ያገናኘዋል?
በሚገባ ይገናኛል እንጂ ስሌትዬ። ማናችንን በዋልንበት ውለን ያደርንበት አድረን የምናውቀው? እኔም እነሱም አንቺም እዚህ ነን ስንል እዚያ፣ እዚያ ነን ስንል እዚህ የምንገኝ ባካኞች ስለሆንን ነዋ።
ሰፈሮቻችንም እኛ አስተምረናቸው ነው መሰለኝ መገናኛ ፒያሳ መጥቶ ያመሽልሻል፣ ፒያሳም መገናኛ ሄዶ ያመሻል። ምንድን ነው ይሄ? እናንተ ladies night out እንደምትሉት መሆኑ ነው።
ጋሽ ማቴዎስ፣ እኔ በዚህ መንገድ አይቼው አላውቅም ነበር። ይገርማል። እኔ እንደ ጭምጭምታ የሰማሁት ሌላ ነገር ነበር።
አትፍሬ እንጂ ስሌት፣ ማለት የፈለግሽውን በይ። የማስፈራ ሰው ነኝ እንዴ እኔ?
አይ ማስፈራት እንኳን አታስፈራም። ምን መሰለህ ዶክተር፣ I mean PhD እያለ እዚህ ከተበላሹ ሰዓቶች ጋር ለምን መዋል እንደመረጥክ ለእኔ እንቆቅልሽ ነው። እንደገና በጎን ደግሞ luxury ሰዓቶች ተደርድረዋል። እነዚህ ነገሮች አይጋጩም? ብቻ ትንሽ ግራ የምታጋባ ሰው ነህ።
ምንም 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 ግራ የሚያጋባ ነገር የለውም ስሌትዬ። እንቆቅልሾቼ ስለተፈቱልኝ ብልሽ መልስ ይሆንሽ ይሆን? አየሽ ስሌት፣ ቅድም እንዳልኩሽ እዚህ የስም ግትልትሎች፣ የስም ተቀጥላዎች ሕይወቴን ቦርቡረው ቦርቡረው ቦልተው የምወዳቸውን አሳጥተውኛል። ብዙ ዋጋ አስከፍለውኛል። ሳስባቸው ብርድ ብርድ ይለኛል። ይህ ሱቅ ግን ስሌትዬ ሙቀቴ ነው።
ምን ቢደርስብህ ነው ይህን ያህል ከጠላው? ታዲያ ሰዎች ዶክተር መገናኛ ብለው ሲጠሩ የምትፍነከነከው ነገር ለምንድን ነው?
የደረሰብኝማ ሚስቴን ማጣት ነው ስሌትዬ። የደረሰብኝማ ራሴን ማጣት ነው። የደረሰብኝማ በሆዴ ውስጥ ለ9 ወራት ተሸክማ የነበረችውን ለእኔ ያረገዘችልኝን መንታ ሴት ልጆቼን ነው። ወደዚች አሳዛኝ ዓለም ሳይቀላቀሉ በፊት በመውለጃዋ ቀን ሶስቱም መንገድ ቀሩ። አንተ ያኔ የት ነበርክ? ምጥ ላይ ያለችን ሴት አንተ ባሏ ነበርክ እየነዳህ ማድረስ የነበረብህ ልትይኝ ትችያለሽ። በቃ ጠይቅኝ፣ በያ ሞግችኝ። አየሽ፣ እፊትሽ ቆሞ የምታየው ሰው አፍሽን ከፍተሽ በአድናቆት ልታየው የሚገባ ሰው ሳይሆን ልታዝኝለት የሚገባ ሰው ነው ስሌት። ትምህርት በልጦብኝ፣ ማዕረግ በልጦብኝ አውሮፓና አሜሪካ ስባዝን ታውቂያለሽ? በእርግዝና ወቅት አንዴ ብቻ ነበር መጥቼ የጠየቅኳት። ጊዜ አጥቼ እንዳይመስልሽ፣ መምጣት አቅቶኝ እንዳይመስልሽ፣ ጭካኔ እንጂ። እየወደድኳት ግን አላሰብኩላትም። መጨረሻዋ የጣር ሰዓት እንኳን ከጎኗ በርከክ ብዬ እጆቿን ይዤ እወድሻለሁ አላልኳትም። እየበረርኩ ብመጣም ዘግይቼ ነበር። ምን አለበት አንድ ቀን ቀድሜ ቢሆን፣ አንዲት ቀን። ለዚህ ነበር በሰዓት ተከብቤ መዋልና ማደር የመረጥኩት። ዶክተር ማቴዎስ የሚለው መጠሪያ ልክ ጥቁር ልብስ ያለበሱኝ ያህል ይኮሰኩሰኛል፣ ያሳክከኛል። የኔ ልክ ዶክተር መገናኛ ነው። እኔና ሚስቴ ከነ ልጆቻችን የምንገናኝበት ቦታ ነው። ቆንጅዬ መንታ የ9 ዓመት ሴት ልጆች ይኖሩን ነበር። ታሪክ ራሱን ይደግማል እንደሚሉት ፈረንጆች፣ አባቴ ደግሞ ሰዓት ሰሪ ነበር። ግን የሚያሳዝነው የሰዓት ሰሪ ልጅ የነበረ የሰዓትን ዋጋ አለማወቁ ነው። እና ይሄ ቤት የኔና የሚስቴ መገናኛ ብቻ ሳይሆን የደንበኞቼ፣ የኔ ከምላቸው ሰዎች ጋር መገናኛ ነው። ከትላንታቸው መታረቂያ፣ የተበላሸው አሮጌ ሰዓታቸው አስፈላጊው ጥገናና ሕክምና ሁሉ ይደረግለታል። አንዳንዶች ደግሞ ዛሬያቸውን ማጥበቂያ ውል ቀለበት ሳይሆን ሰዓት ያስራሉ። እነዚህ የምታያቸው luxury ያልካቸው ሰዓታት ለዛ የተዘጋጁ ናቸው። ከምንም በላይ ለምወደው ሰው ጊዜን ለመስጠት ዝግጁ ነኝ ለሚሉ እነዚህ ሰዓቶች በነፃ እሰጣቸዋለሁ። እዚህ ቤትም የሰዓትን ውል ያስራሉ።
Wow wow! እውነትም ዶክተር መገናኛ፣ አንተም የሚታዘንልህ ሰው ሳትሆን የሚኮራብህ ሰው ነህ። ከምር መዓት መታቀፎች፣ መዓት መሳሞች፣ መዓት ምስጋናዎች ቀላል ይገባዋል።
አቤት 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 አቤት! እንደዚህ አጣድፈሽ የጠራሽኝ ምን ተፈጥሮ ነው ስሌትዬ?
መሰለ አእምሮዬ፣ የደራሲ አላዛር ምናብ የፈጠረው ተባት አሚን ገጸ ባህሪው ገምት እስቲ ማን ቢሆን ጥሩ ነው? እንጀራ ስጋና ነፍስ ለብሶ ፊቴ ገጭ ያልመሰለ ደግሞ የት ቢሆን ጥሩ ነው? ፒያሳ በቸርችል ጎዳና አድርጎ ጥቁር አንበሳ። በእናት በእናት ምንድን ነው ንገረኝ። ይሄ አምባሳደር፣ ሜክሲኮ፣ ብሔራዊ ቄራ፣ I don't know የት እንደገባ አላውቅም። ብታይ እምጥ ይግባ ስምጥ ሲባል እኮ ሰምቼ ነው። እምጥና ስምጥ ራሱ የት እንደሆነ አላውቅም። ጥፍት አይልብኝ መሰለ። እንዴት እንደተቃጠልኩ አትጠይቀኝ። ቅጥል ብያለሁ አእምሮዬ።
ስሌትዬ ቆይ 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 ቆይ፣ መጀመሪያ ተቀመጪ ነው። ወንበሩን ስቤ እስካስቀምጥሽ ነው የምትጠብቂው? አዎ፣ ይኸውልሽ፣ በይ ደግሞ አሁን ትንፋሽ ውሰጂ። ወደ ውስጥ በጥልቀት ሳቢ፣ ከዛ ወደ ውጪ ተንፍሺ። Breathe in, breathe out። እንደዛ ነው እንጂ። ልጁ ደግሞ እየጠበቀሽ ነው። ታዘዡና ከዛ ይኸውልሽ በዝርዝር ትነግሪኛለሽ።
ለእኔ እባክህን ቡና አምጣልኝ አባት። ጥቁር፣ በጣም ጥቁር ያለ ቡና መቃጠል እፈልጋለሁ። ቅጥል ማለት ኡፍ።
ተቃጥለሻል እኮ already። መብረድ ነው የሚያስፈልግሽ። እባክህን 1 ሊትር ውሃ አምጣላት አባቴ። እንዴ ስልዬ፣ ምን ተፈጥሮ ነው እንዲህ ውዝግብግብ ያልሽው? ቆይ።
አእምሮ ደግሞ እንጀራዬ ነዋ።
አልገባኝም። እንጀራሽንማ ስንት ወር ከሰለቀጥሽው። የማተሚያ ቤቱ ደግሞ ለየት ያለ ነው። የመጽሐፍ እንጀራ አለ፣ መሬት የወረደ እንጀራ አለ።
አልገባም። የመጽሐፉ እንጀራዬ ተከሰተ። እዝቹ የፒያሳ መሬት ላይ አንዳች አይን ሳይጎለው ከነብሩ ጠይምነቱ ማለቴ ግን ወለላይ ሰፈፍ እያልነበረችም አብረው ማጣቀሻው፣ የጥቅሶቹ መፍለቂያ፣ የአባባሎቹ መቋጠሪያ ረዥም መቀነት ለሱ ብቻ የምትፈታው።
እሺ፣ ያ character ውድሽን አየሽው? በሞቴ እነ ስንዴ ገብስ ምናምን አብረውት ነበሩ። ካልጠፋ ሰው ሰው ፍቅረኛውን እንጀራ ብሎ ይጠራል።
አየቀለድኩ እኮ አይደለም አእምሮ። አዎ አየሁት። ከዛ ደግሞ ጠፋብኝ።
እሺ እባክሽ ስሌቷ፣ ለመሆኑ እንዲያቃጠለሽ ስውሩ ሰው ማን ነው? ምንድን ነው ወርዱ፣ ቁመቱ? የደረሰበት ባይታወቅም እስቲ እንወራረድበት።
እሱ አይለካም አይሰፈርም። በዛ ላይ የሚታየው ለእኔ ለስሌት ብቻ ነው።
ልክ አእምሮሽ እኔ ላይ ሞክሼ መቼም አይሳሳትም። ልብሽ ላይ እንደ ሳልሽው ነው ያገኘሽው። እንጀራ አይን ምናምን ስትይ ያንቺን አይን የሌለው እንጀራ፣ አይናማው እንጀራ እሺ ብሎ የሚበላለት ይመስልሻል? የጎሪጥ ሲተያዩ ታየኝ።
ምን አይነት ጓደኛ ነህ ግን አእምሮ? እሷም የክፉ ቀኔ ነው ትላለች። እንጀራዬ፣ እሱም ማጣቀሻዬ፣ መረቄ፣ ጠለላይ ይላታል። ያለምን ክፋትና በጎ የማጠልብሽ ወንፊቴም ይላታል።
ወንፊት? አሁን ገና ጨዋታ ጀመርሽ ስሌት። ወሬኛ ቀዳዳ እያላት እኮ ነው። So ቆይ፣ ለወሬው ፍሰትና harmony ሲባል እንጀራን እንጂ ስንለው ጢሌን ጢሊን በማጠጋጋት ስሌት ኬሊ እንላታለን። ኦ ይቅርታ፣ ስሌት ለካ ስምሽ ነው። እንጂን ቆይ exactly እንዴት አገኘሽው? እንዴት አየሽው? Feel እንዴት feel አደረግሽው?
እሱ እንዳታያይ ነው። ሲጀመር መጽሐፉን መቼ ጨረስከው? ገና ገጽ 13 ላይ አይደል እንዲያቆምከው? ደራሲው ምን ለማለት ፈልጎ እንደሆነ ለኔ ተወው። ክፉ ክፉ ብቻ ለምን ይታያል አእምሮ? ደግሞ ቀላል feel አደረኩት። ውስጣ ውስጤን ተሯሯጠበት። ልቤ፣ ሳምባዬ፣ ኩላሊቴ ምን ቀረ? እነሱንም ስንት ዓመት አብረውኝ እንዳልኖር ያን ቀን ብቻ feel አደረግኳቸው። እጄ ላይ ያሉት ምን እሱ ብቻ አፌን የከበቡት ለስላሳ ጸጉሮች ሳይቀሩ አለን እዚህ ጋነን ስሌትዬ ጮክ ብለው አሉኝ።
እዚህ ጋር ላርምሽ እወዳለሁ ስሌትዬ። ያነበብኩት 13 ሳይሆን 113 ገጾች ናቸው። ስለ ገጸ ባህሪያቱ ማወቅ የሚገባኝን ያህል አውቄያለሁ። ከዚያ በላይ መቀጠል ጊዜ ማባከን መስሎ ነው የሚሰማኝ። ምን ይወዳሉ፣ ምን ይጠላሉ? እንዴ ቆይ ለምሳሌ የአፌ ጸጉር ስትይ ኬሊ ደግሞ የላትም።
ሌላው ቀርቶ የእግሮቿን ፀጉር እንኳን ሙልጭ አድርጋ shave ሳታደርግ መውጣት የማትፈልግ perfectionist ነገር ናት። ስነ ጽሁፍ ምናምን እንዳንቺ የሚመስጣት ነገር አይደለችም። አንቺ ኳስ አትወጂም፣ እሷ ደግሞ ነፍሷ ነው። አንቺ ቅልል ያልሽ ቡቡ ነፍስ፣ እሷ ደግሞ ከባድ። እና ቆይ ኤንጂን ብታገኘው እንዴት ነው ኬሚስትሪ የሚኖራችሁ?
በምን አወክን ያሉኝ እሷ እንደሌሏት? አየህ፣ እሷ ያሏት ነገሮች ያን ያህል አስቸጋሪ አይደሉም። እግሬን shave ማድረግ መጀመር፣ ማካበድ፣ አርሰናል ማንቼ ማለት ምናምን አላደርገውም እንጂ ቀላል ናቸው። ማን ያውቃል? ያልተጻፉ የምንጋራቸው ታሪኮች፣ እውነቶች፣ ገጾች ይኖሩናል። እኔ ያለኝም እሷ የላትም ብለን መደምደም አንችልም። አንዳንድ ነገሮች በደራሲው አእምሮና ልብ ላይ ልብ ሳይገለጹ ሳይጻፉ ይቀመጣሉ። ወይም በደራሲ አእምሮ በየሰከንዱ አዳዲስ ሀሳብ መወለዱ አያቆምና ሰባተኛው እትም ላይ ሊጨምረው ይችላል።
በለው በለው፣ ሰባተኛ እትምም ላይ ደርሰዋል። Oh sorry፣ ይሄኛው ሌላ ነው ማለቴ የእሱን ቅርፊት የለበሰ። So ከዚህኛው ኤንጂ ማለቴ እንጀራ ጋር ተስፋ እንዲሁም የበዛ የተንቦረቀቀ ኬሚስትሪ ሊኖራችሁ ይችላል። ተግቶ መጸለይ ነው እንግዲህ።
ውይ በናት፣ ውይ በናት ተወኝ አእምሮ፣ ለምን እንደዚህ እንደምታጣጥሉ የማላውቅ እንዳይመስልህ። ያ ከካምፓስ ጀምሮ ወደድኩሽ፣ አንቺን ካላገኘሁ የመኖር ትርጉሙ አይታየኝም ምናምን እያለ በቀን 100 text የሚልክልኝ አማን እሺ ስላላልኩት ነው አይደል?
አማንን ብቻ እንዴ? ማን እሺ ብለሽ ታውቂያለሽ? አንቺ ግግም ካልሽ እኮ ግግም ነሽ በቃ። ማን ይመልስሻል? ናኦድስ ቢሆን እንዴት ይረሳል? በአንቺ ምክንያት እናቱ ቤት ለማርያም ድግስ እየሄድን የምንበላው ድፎ ዳቦና ቆሎ ፓ ቀላል ባለሙያ ናቸው። ትዝ ይልሻል እንዴት ሽር ጉድ ብሎ ያስተናግዱሽ እንደነበር። አሁን እዚህ እንጀራ ላይ ሊጠልሽ።
ናኦድዬማ እንዴት ይረሳል የኔ ጌታ። ነፍስ ያላቸው ጨዋታዎቹ እንዴት ይመስጡኝ ነበር። እስኪ ሰሞኑን ደውለን እናገኘው።
አረ ስሌት እንዴት ነው ነገር አለ እንዴ የኔ ጌታ ምናምን። ይሄ ዳርዳር ማለት አላማረኝም እኔ።
ወይ እንደው አእምሮ ደግሞ እንደማታውቀኝ የምትሆነው ነገር ስታናድድ።
እንዴ ምን እሱ ብቻ ቆይ ዛክ ማን ነበር እንኳ ሁሌ ቦርሳሽን ካልያዝኩ እያለ ከመሰንቆ ጋር የሚጣላው?
መሰንቆ መሰንቆ መሰንቆ፣ ያ weekend በመጣ ቁጥር አዝማሪ ቤት ካልሄድን እያለ የሚቀውጠው ቅዱስን ማለት ነው።
ያ ቅዱስን ማለቴ ነው። እንደ ስሙ ቅዱስ ነበር።
ቅዱስ ደግሞ በፍጹም መውደዱን ባፉ ገልጾልኝ አያውቅም። የእሱ መግለጫው 6 ሰዓት ላይ ምሳ እንብላ ከተባብለን 2 ሰዓት ቀድሞ መገኘት ነው በቃ።
ታዲያ እንዴ ታዲያ ጥሩ አይደል? ስለምትናፍቂው እኮ ነው። ሊያይሽ ጓጉቶ እኮ ነው።
እኔ አይገባኝም እባክህ። እንደዛም ሆኖ ስንገናኝ አንዲት የፍቅር ቃል አይተነፍስም። ዝም ብሎ አይን አይኔን አይን አይኔን ማየት፣ ለእኔ ይዟትን የመጣትን ቀይ አበባ እዛው ፊቴ በእጁ አሽቶ አሽቶ አንዷ ዘለላ ተበጥቃ መዳፉ ላይ ሳያት እኔም ከያል ስቅጥጥ ነው የሚለኝ እኮ።
እንዴ እንዴ ቆይ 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 ቆይ፣ ዛክን የሸሸሽው በተገናኘን ቁጥር እወድሻለሁ እወድሻለሁ እያለ ስለሚያሰለችሽ ነው አይደል?
አዎ ብያለሁ። እንዴ የእሱ ደግሞ በጣም በዛ። አንዳንዴ ውሸት ሁሉ ይመስለኛል። በዛ ላይ ቃላቶቹ ሁሌ አንድ አይነት cliché፣ በተለይ ማር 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 ሲለኝ እንዴት ደሜን እንደሚያፈላው።
እሺ ስልዬ ቆይ እሺ አማንን ደግሞ አስቢው እንዴት እንደሚወድሽ ስንት ዓመት ሙሉ።
አይ አማን፣ አማንማ ይረሳል። ብዙ ነገር ነው የሚረሳው። ለምሳሌ ኃይለኛ ሽቶ አለርጂ ካለብኝ አይደል? ይህ ነገር ደጋግሜ ብነግረውም በማግስቱ ከዚያም ወዲያ ወዲያ ወዲያም በሱ ተጠምቆ ይመጣል። በቃ።
ምን ማለትሽ ነው? እንደ ድሮ ሰው ማለቴ እንደ እናት አባቶቻችን በሎሚ ታሽቶ እንዲመጣልሽ ነው? አይ ስሌትዬ፣ በቃ እኮ organic ነገር እኮ ነሽ አንቺ።
እኔ እንደዛ አይወጣኝም። አእምሮ ኤማር።
አይ አይ የምን ኤማር ኤማር እንኳን ይቅርብኝ፣ አእምሮ ይሻለኛል። ታዲያ ቆይ እንዴት ነው ያልሽው?
ምን እንዴት አለው ኤማር ወይም ኔማር? እኔ እኮ ከነጭራሹ ሽቶ አይጠቀም እያልኩ አይደለም። እኔም እኮ ሽቶ እወዳለሁ፣ ግን ጠንካራ ሽቶ ያስነጥሰኛል፣ ያመኛል፣ እንደዛ ነገር ያን ማለቴ ነው።
እስቲ ድገሚው፣ እስቲ ድገሚው። ኔማር ኔማር። ይህን እንኳን በሞቴ ደጋግሚው ስሌትዬ። አይ ነፍሴ። Okay በቃ ወደ ነጥባችን 2 ነጥብ ወይም 4 ነጥባችን ምናምን ስንመለስ የእሱና የሽቶ ፍቅሩማ ለየት ያለ ነው። ለእኛ ሁሉ ተርፎ ይኸው እስከ ዛሬ ድረስ።
ገራሚው ነገር ደግሞ የሽቶ ፍቅሩ የመጣው በግጥም ፍቅር ምክንያት ነው ይል ነበር።
ማለት ስሌትዬ፣ የእሱ ግጥም መውደድና ሽቶ ምን አገናኛቸው?
አእምሮ ይገናኛሉ እንጂ። እንደ አማን አባባል የሰዓሊና ገጣሚ ገብረ ክርስቶስ ደስታ የፍቅር ግጥሞችን በጣም ይወዳል እና ዲዮርና ሽኔል የተባሉትን ስሞች እሱ ግጥሞች ላይ ከሰማ በኋላ ሽቶ ወደደ፣ አፈቀረ፣ አምላኩም ሆነ።
ፓ ፓ ፓ ፓ ፓ! አማን አማን አማን፣ አድናቂው ነኝ እኮ። ከመውደዱ በላይ የወደደበት ምክንያት ያስወድደዋል። ከዚህ በላይ romantic መሆን አለ ነፍሴ?
ምን ማለት ነው አምሮኝ?
እንዴ ከዛ 10 እወድሻለሁ፣ ይሄኛው ቀላል ሴቶችን ይመስጣል። ሳትዋሺ ግን አማንን እምቢ አሻፈረኝ ማለትሽ አይቆጭሽም? እሱ በሚወድሽ መጠን ማን ይሆን የሚወድሽ? ስሌትዬ፣ እኔ እንጃ ብቻ።
እንዴ ለምን ይቆጨኛል? አእምሮ ስንቴ ነው ነገርኩ። እኔ የምፈልገው የሚወደኝ ሳይሆን የምወደው ነው።
አይ ይሄ እንኳን እብደት ይመስለኛል። መዋደድ ነው ቆንጆ ነገር ስሌትዬ።
አዎ ግን ደግሞ እኔ ከወደድኩት የኔ ፍቅር አይደለም ለሁለታችን ለዓለም ይበቃል።
ይሄማ የለየለት ያበደ ሐሳብ ነው። ና ና አስተናጋጅ፣ እስቲ የሚጠጣ አምጣልን። ምንድን ነው የምትፈልጊው? ቢራ፣ ቮድካ? Cheers ለዚህ ምጡቅ ሐሳብ።
አእምሮ እረፍ፣ እንደማልጠጣ ታውቃለህ። ደግሞ ቀልድ ሲያስጠላ።
እዚህ ጋር ተሸወድሽ። የኤንጂ ማለቴ የእንጀራ ጠለላ በቅንፍ ውስጥ ኬሊ ቀላል ትጠጣለች መሰለሽ?
አእምሮ እረፍ ብያለሁ፣ እረፍ።
እሺ እሺ፣ ክቡርነቶ። እና የት ነበር ያየሽው? እሺ።
ጣይቱ ሆቴል ጋር። ሁኔታ ሁሉ ቤተኛ ነበር የሚመስለው። Restroom ደርሼ እስክመጣ ወጥቷል። ዝም ብዬ ስገምት ወደ church ሄደ ይመስለኛል፣ ወደ ተረት ሰፈር። ነፍሴ ሹክ አለችኝ።
እና ቆይ ለምን አሁን እዛ አንሄድም? ስሌት ማለት ጣይቱ ሆቴል። ግን ቆይ ምን ብለሽ ትነግሪዋለሽ? ድንገት ብታገኙ መቼም ያው ከ book character ጋር ፍቅር ይዞኝ እና እሱን ራሱን የእሱን ስሪት የእሱን ነፍስ አንተ ዛላ ላይ ቀላል ተመርጎ ተለጥፎ ተሰፍቶ በቃ ልክክ ብሎ አየሁትና በእንጀራ አምላክ ይዤሃለሁ ፍቅሬን ትቀበለኝ ዘንድ ግድ ይልሃል አትይውም መቼም።
የሆን ከአእምሮ ነገር ከሆነ እንደዛማ አልለውም። አንድ ውሃ የሚያነሳ ሀሳብ አለኝ።
እንጀራ የሚያነሳ ሀሳብ ማለትሽ ነው?
እረፍ ብያለሁ አእምሮ። ይህ የመጨረሻ ማስጠንቀቂያዬ ነው። አሁን ይልቅ ተነስ እንሂድ ውዴ ልቤ ሰው።
እሺ ታዛዥ ነኝ ወለላዬ፣ ሰፈፍዬ፣ ማጣቀሻዬ፣ ወርቅዬ፣ የኔ ወንፊትዬ።
Hi፣ ሰላም ነው። ስሌት እባላለሁ።
ኦ እኔ ደግሞ ደመረ ከፈለግሽም ቀነሰ አካፈለም አባዛም በይኝ። እንተዋወቃለን። እዛ አብሮሽ ተቀምጦ ከነበረው ጓደኛሽ ጋር ወደ እኔ እያያችሁ ስታወሩ ነበር ካልተሳሳት።
በፍጹም አልተሳሳትክም። አንተማ አትሳሳትም።
አቤት አትሳሳትም። በምን አወቅሽ? ሰው አይደለው? ይገርምሻል፣ ዛሬ ከነጋ እንኳን ስንት አሳቃቂ ብሎም አነቃቂ ስህተቶችን ሰርቻለሁ።
እኔ ግን እንደዛ አይመስለኝም። እኔና ጓደኛዬ ቅድም ስናወራ የነበረው ለሆነ movie cast እናድርገው አናድርገው ስንባባል ነበር።
በነገራችን ላይ ፊትሽ familiar ነው። የሆነ አንድ ቦታ አውቅሻለሁ። እና ለዚህ ላልሽ movie በምን መስፈርት ነው የመረጣችሁ? ይገርምሻል፣ ፊልም የመስራት ሀሳብ ኖሮኝ አያውቅም።
አይ አንተማ ታስታውቃለህ። ግርማ ሞገስ፣ አወራር፣ የአይን አገላለጥ፣ ድምፅ፣ አካሄድ ገዳይ ነው።
እና ፊልም ለመስራት ገዳይ ገዳይ መሆን በቂ ነው እያልሽ ነው? ለመሆኑ ስለ እኔ ይህን ሁሉ ነገር እንግዲህ እዚህ ከመጣው 27 ወይ 28 ደቂቃዎች ቢቆጠሩ ነው። በዛ ጊዜ ውስጥ ነው ያጠናሽው?
ኧረ አይደለም፣ በ313 ገጽ ነው ያጠናው።
ምን አልሽ? 313 ምን?
አይ ሳይሆን መሰለህም አንድ በጣም ተወዳጅ ማለት እኔ በጣም ወደው መጽሐፍ አለ።
እና ዋና ገጸ ባህሪው ምን ልበልህ ከእግር ጥፍሩ እስከ ራሱ ቁርጥ አንተ። ማርያም በጣም እኮ ነው የሚገርመው።
ለመሆኑ ይህ ያልሽው መጽሐፍ ርዕሱ ምንድን ነው?
ጠለላ።
ምን አልሽ? ጠለላ?
እንዴ ያስቃል እንዴ? አንብበዋል? አልወደድከውም?
አይ እንደዛ እንኳን አይደለም። እና ግን ደራሲው ፈቅዶላችኋል?
አዎና፣ ቀላል ፈቀደልን እንዴ?
ውሸታም ነሽ እንዴ ስሌት? ሲያዩሽ ግን ሰፊ ቢቀዳ የማያልቅብሽ የእውነት ባህር ነው የምትመስዪው።
ኧረ አልዋሻውም። ደራሲው ቢያይ የሚደነግጡሉ ይመስለኛል። ይሄማ እንጂ ማለት እንጀራ ነው ይላል።
ኦ ከደራሲው ጋር ገና በእናታቸው ማህፀን እያሉ ነው የተዋወቁት። እና ደግሜ እልሻለሁ ዋሽተሻል ስሌት።
እንዴ አልዋሻውም። በምን አወክ?
ጠንቋይ ቀልባለሁ ልበልሽ? ምክንያቱም የመጽሐፉ ደራሲ እኔ ስለሆንኩ።
ማ አንተ? አንተማ ልትሆን አትችልም በፍጹም። ቆይ ስሜ ደመረ ነው ምናምን ስትል አልነበር እንዴ?
የዋህ ነሽ ልበል ስሌት? እኔማ ስሌት ነኝ ስትይ እግረ መንገድሽን እንድታሰይኝ፣ እንድትደምሪ፣ እንድትቀንሽኝ ደመረ ምናምን እባላለሁ አልኩሽ።
ምን አይነት ሰው ነህ ግን? ምናብ የፈጠረው መስሎኝ እና እንጀራ በውኑ ዓለም ያለ የሚዳሰስ የሚጨበጥ ሰው የሆነ ሰው ነው። ራስህን ነው የጻፍከው? ለምን? ምን አለ ትንሽ ቀነስ አሊያም ጨመር አድርገህበት በጠፋህብኝ፣ በተሳሳትኩ፣ ባላገኘው።
በነገራችን ላይ ያገኘሽኝ የለየሽኝ የመጀመሪያዋ ሰው አንቺ ነሽ። የመጨረሻዋም ሰው ልትሆኚ ትችያለሽ። ስሌት ብልሽ ደስ ባለኝ ነበር።
No፣ አንተን እንጂ እንጀራን አላገኘሁትም።
እንጂ ማለትሽ ነው?
አእምሮ ደግሞ ምን እዚህ አመጣ? እዛው ጠብቀኝ ብያል ነበር።
ኧረ ቀስ እንዴ ስሌትዬ፣ ድምፅሽ እኮ እዛ ድረስ ይሰማል። አላስቻለኝምና መጣሁ።
እና ደራሲው አላዛር ወለላ፣ ሰፈፍ፣ ጠለላ፣ መረቅ፣ ወንፊት፣ ጥቅሻጥ፣ ጥቅስ ምናምን የምትላት እሷስ ማናት? የምታውቃት ጎረቤት ምናልባት ሴት ደራሲት?
ተሳስተሻል። አንቺ ነሽ ስሌት። በእርግጥ አላውቅሽም፣ ግን ቅድም ከደቂቃዎች በፊት ከጓደኛሽ ጋር ወደ ሆቴሉ ስትገቡ ለራሴ ምን አልኩት? ያቻትና ያንተ ጠለላ፣ ያንተ መረቅ፣ ያንተ ማጣቀሻ፣ ያንተ ወንፊት አልኩት።
ምን? እኔ አላምንም። እኔ ጠለላ ልሆን?
አዎ ነሽ ካልኩሽ ነሽ፣ እመኝ እንጂ። ቅድም አንተ አትሳሳትም ስትይ አልነበር?
አንተ መቻልኩ እንጀራን እንጂ።
እንጀራና ደራሲ አላዛር ምንተስኖት ቁጭ አንድ ናቸው። ማርያምን ስትይ አልነበር የኔ ጠለላ?
ብዬ ነበር በፊት። ደግሞ እኔ እሷ እናት ያልካትን ሁሉ አይደለም። እሷ የምትወዳቸውን ነገሮች በሙሉ እኔ አልወዳቸውም። ውድ ደራሲ አእምሮ እንሂድ በቃ። ከዚህ በኋላ እኔ አንዲት ደቂቃ እንኳን እዚህ አካባቢ መቆየት ምንም አይነት ትዕግስት የለኝም። አንተ አእምሮ አትሰማም እንዴ? እንሂድ። አትሄድም? በቃ እኔ ሄጃለሁ። ሄድኩ እንዴ።
ደራሲው ፈጣሪው ከሆነ እኔ ጠለላን ነሽ ካልኩ ነሽ ማለት ነው። እኔም እንጀራን እንደ እናት አባባል ኤንጂን አይደለሁም ካልኩ አይደለሁም። ምክንያቱም ደራሲው እኔ ነኝ። አይሆን እንጀራን አብረን እንፈልገዋለን። ግን ደግሞ እንደሚመስለኝ ስሌት እንጀራን አልነበረም ስትፈልግ የነበረው ራስሽን እንጂ። ብራቮ ስሌት፣ አንቺ አሸንፈሻል።
አእምሮም ወደ መውጫ በሩ በሩጫ የምትንደረደረውን ስሌትን እየተከተለ መጣው መጣው እየመጣው ነው ስሌትዬ እያላት ደግሞም ወደ ደራሲው በግማሽ ዞሮ ደራሲው አላዛር፣ ደራሲው አላዛር ምን ተስኖት ይሄን ሁሉ ጊዜ እንጀራ ቅርባችን ነበር። እኔ እንደሚመስለኝ እንጀራ ዶክተር መገናኛ ነው አይደል እንዴ ስሌት?